በነገራችን ላይ ስለ ሃይላንድ ማንጠልጠል ከተነሳ ይሄ ሀብታሙ አያሌው የ360 የሚባለው ሃይላንድ ተንጠልጥሎብኝ ነበር ሲል ይናገር ነበር ባለፈው፣ ያኔ እንደመጣ፣ ወደ አሜሪካ እንደመጣ። ሃይላንድ መንጠልጠል ዝም ብሎ ቀላል ነው እንዴ? እና ቤቱ የሚንጫጫው ህጻናት የኤርሚያስ ለገሰ ልጆች ናቸው።
አብዛኛው አካሄዳቸው መጽሐፍ ቅዱሳዊ አይደለም። ጠዋት ነው፣ early morning ነው። ዋሊያ የሚል ቢራ ጠረጴዛ ሞልቷል። የተወሰኑት መሳሪያ ተጫዋቾች፣ ዘማሪዎች ምናምን የሚባሉት ቁጭ ብለው ጠረጴዛ ላይ ቢራ ብቻ እኮ አይደለም፣ ጫትም አለ።
16 ዓመቷ ነው ልጅቷ። በ300 ብር የሸጠቻት ልጃገረድ ስለሆነች ማለት ነው።
ሰላም ሰላም፣ ውድ የሃርመኒ ቤተሰቦች እንዴት ናችሁ? ለዛሬም ፈታ ዘና የሚያደርጉ እና የሚያስተምሩ እንዲሁም የሚያስጠነቅቁ ቪዲዮዎችን ይዘን መጥተናል። መሰል ቪዲዮዎችን ለማግኘት ቻናሉን subscribe፣ like እና share ማድረግ እንዳትረሱ። ወደ መጀመሪያው ቪዲዮ አልፌያለሁ፣ አብረን እንከታተል። እንግዲህ የመጀመሪያው ቪዲዮ ያያችሁት ይመስል ነበር። በዚህ ቪዲዮ መጀመር የፈለግኩት ዘና ብለን እንጀምር ስለፈለግኩ ነው። በነገራችን ላይ ማህበራዊ ሚዲያ ኢትዮጵያ ውስጥ በጣም ከተስፋፋበት ጊዜ ጀምሮ እንደዚህ አይነት በርካታ ቪዲዮዎች እየበዙ ነው። እንግዲህ ለምን ዓላማ እንደተሰሩ ባይታወቅም አንዳንዴ በስራና በመሰል ነገሮች ጫና ያደረበትን መንፈስ ማዝናናት ጥሩ ነው። ነገር ግን በሌላ መንገድ ስሜትን መግለጽ አይቻልም ወይ? መደባደቡ ለምን አስፈለገ? Anyway እንግዲህ እነሱ ይህንን ቪዲዮ የሰሩበትን ምክንያት ያውቁታል። ዋናው ግን ፈታ ብለን መጀመራችን ነው። እስኪ ወደ ሁለተኛው ቪዲዮ እንሂድና የሁለተኛው ቪዲዮን መልእክት እንመልከት።
16 ዓመቷ ነው ልጅቷ። በ300 ብር የሸጠቻት ልጃገረድ ስለሆነች ማለት ነው። ወሰደኝ፣ ፎቶግራፍ ነው ያነሳኝ። ፎቶግራፍ አነሳኝ። በጡት ማስያዣ ያለኝን status ነገር፣ ዩኒቨርሲቲ ተማሪ፣ እድሜን አስቀመጠ። ሁለት አልበም ነው። አንደኛው ለ reception።
እንዳያችሁት ነው። እዚህ ላይ ማስተላለፍ የፈለግኩትኝ አዲስ አበባ ውስጥ በተለይ መዲናችን ውስጥ እጅግ የሚዘገንኑ የማይጠበቁ በርካታ ክስተቶችን እየተመለከትን ነው። እንደሰማችሁት ነው። በርካታ የቤት ልጆች እንግዲህ ወላጅ ወደ ትምህርት ቤት ነው የሚልከው። የሚያስፈልገው ነገር አሟልቶ፣ ትጥቅ አሟልቶ፣ ዩኒፎርም ሰጥቶ፣ ከዛ በኋላ ግን የልጆቹን ውሎ check የሚያደርግ ወላጅ ምን ያህል ነው? ቤቱ ይቁጠረው። ከመቼም ጊዜ በላይ እንደሰማችሁት፣ ሴትዮዋ ስትናገር እንዳዳመጣችሁት በርካታ የቤት ልጆች ሊያውም በፎቶ አልበም እየተመረጡ፣ እንግዲህ እንደዚህ አይነት ነገር ድሮ ታይላንድ እና የመሳሰሉ ሀገሮች sex tourism በጣም ተስፋፍቷል ሲባል እንደ ትንግርት ነበር የምናዳምጠው፣ እንደ ትንግርት ነበር የምንሰማው፣ የምንደነቅበት ነገር ነበር። ያ ነገር ግን ዛሬም ባለፈው ቪዲዮአችን ላይ እንደሰራነው ኢትዮጵያ መፈጸም የለባቸውም ብለን የምንላቸው የኢትዮጵያዊ ስብዕና፣ ኢትዮጵያዊ ምልክት አይደለም የምንላቸው ነገሮች ሀገራችን ውስጥ በጣም የተስፋፉ ነው። ከእነዚህ ነገሮች አንዱ ግብረ ሰዶማዊነት ነው፣ ሌዝቢያንነት ነው። እንዲሁም ደግሞ የቤት ልጆች ሊያውም ወላጅ ሳያቅ በፎቶ አልበም እየተመረጡ ለ sex tourism እየዋሉ ነው። ይሄ ነገር አሁንም ትናንት ባለፈው ቪዲዮ ላይ እንደተናገርኩትኝ ዋጋ ሊያስከፍለን ስለሚችል እባካችሁ ወላጆች ልጆቻችሁን ተቆጣጠሩ። ልጆቻችሁ የሚውሉበትን ቦታና ስፍራ ቢያንስ control አድርጉ። ትምህርት ቤት አሁን ብዙ ብዙ ወላጆች ልጆቻቸውን ትምህርት ቤት መላካቸው ነው እንጂ ከዛ በኋላ ትምህርት ቤት ሄደው ከተመለሱ በኋላ የት ነው የሚውሉት፣ ጓደኞቻቸው እነማን ናቸው የሚለውን ነገር ብዙ ወላጆች ያጣራሉ ብዬ አላስብም። ለማንኛውም ኢትዮጵያ ውስጥ እንደዚህ አይነት ለኢትዮጵያዊነት የማይመጥን ተግባር እየተፈጸመ ነውና እባካችሁ ወላጆች የልጆቻችሁን መዋያ ከትምህርት ቤቱም ከተመለሱ በኋላ ቁጭ ብላችሁ፣ ብዙ ቤተሰብ ውስጥ፣ አንዳንድ ቤተሰብ ውስጥ እንዳለ አውቃለሁ። ብዙ ቤተሰብ ውስጥ ግን ያልተለመደ ነገር አለ። በሳምንት አንድ የሚሆን በ15 ቀን አንዴ ቤተሰባዊ ውይይት የሚያደርጉ ቤተሰቦችን አውቃለሁ። እዛ ላይ በደንብ ከልጆች ጋር transparently በግልጽ መወያየት ከእንደዚህ አይነት አደጋ ያድናል። ብዙዎቹ ከዚህ ህይወት የወጡ ልጆች ወደ ቤት ተመልሰው መግባት shame ስለሚሆንባቸው ህይወታቸው ምን ሊሆን እንደሚችል መገመት አይከብድም። የተለያዩ ቦታዎች ላይ በስራ አጋጣሚ ዞሬ ያየሁባቸው ቦታዎች ላይ ላስከፊ ህይወት የተጋለጡት ምንም የማያውቁ የቤት ልጆች ናቸው። ደላሎች ከመቼውም ጊዜ በላይ አዲስ አበባ ውስጥ በርክተዋል። ያው ገንዘብ የማይሰራው ነገር ስለሌለ፣ ነገር ግን የልጆቻችን የወደፊት ህይወት እየጨለመ ነው እና ይህንንም ቪዲዮ የምትመለከቱ ወላጆች ትኩረት አድርጋችሁ ልጆቻችሁን ብትከታተሉ ሊገቡበት ከሚችሉት አዘቅት ታወጣላችሁ የሚል እምነት አለኝ። ስለዚህ ትኩረት አድርገን ልንሰራ ይገባል። የሚቀጥለው ቪዲዮስ ምን ይነግረናል የሚለውን አብረን እንመልከት።
በነገራችን ላይ ስለ ሃይላንድ ማንጠልጠል ከተነሳ ይሄ ሀብታሙ አያሌው የ360 የሚባለው ሃይላንድ ተንጠልጥሎብኝ ነበር ሲል ይናገር ነበር ባለፈው፣ ያኔ እንደመጣ፣ ወደ አሜሪካ እንደመጣ። ሃይላንድ መንጠልጠል ዝም ብሎ ቀላል ነው እንዴ? እና ቤቱ የሚንጫጫው ህፃናት የኤርሚያስ ለገሰ ልጆች ናቸው።
ይቅርታ፣ አንዳንዴ ያው ስታሊን እብደቱ እንዳለም ሆነው እንግዲህ በተለይ ስታሊን negative በሆነ መንገድም ቢሆን ከቅርብ ጊዜ ወዲህ በተለይ ማህበራዊ ሚዲያ መነጋገሪያ ሆኗል። Wrong በሆነ ወይም ቢሆን ዝነኛ ሆኗል። ያ ከዝና የሚቆጠር ከሆነ ይሄ ልጅ ግን አንዳንዴ እብደቱ እንዳለ ሆኖ የሚናገራቸው ነገሮች ዘና ስለሚያደርጉ ነው መሀል ላይ ፈታ እንበል ብለን ይህንን ያለው። በነገራችን ላይ ሌላ ሰው ቢያነሳ ብዙም ላያስገርመን፣ ሊያስቀን ወይም ደግሞ እንትን ላይለን ይችላል። ነገር ግን የሀብታሙን ተናግሮ ቀጥታ ሄደው ወደ ኤርሚያስ ነው። ስለዚህ ሁለቱም ማገናኘት የፈለገበትን ምክንያት ራሱ ስታሊን ያውቀዋል። Anyway በቪዲዮ ዘና እንዳላችሁ ተስፋ አደርጋለሁ። ወደ ቀጣዩ ቪዲዮ አልፌያለሁ።
ክስ መመስረቱን አስታውቋል። ክስ የተመሰረተባቸው እንግዲህ አስቸኳይ ጊዜ አዋጁን ተገን በማድረግ እስር በመፈጸምና በማስገደድ 260 ሺህ ብር መቀበላቸው በመረጃ መያዙን ተመልክቶ ነው። እንግዲህ በአንደኛ ደረጃ ረዳት ኢንስፔክተር ፈቃዱ ዘውዴ፣ ሁለተኛ ረዳት ኢንስፔክተር ይስሐቅ ዳካ፣ እንዲሁም ሶስተኛ ረዳት ኢንስፔክተር ደሴ ዶጆና ዳዊት ዳዲና የተባሉ እነኚህ አራት ግለሰቦች ናቸው። እንግዲህ ያልተሰጣቸውን ኃላፊነትና ስፍራ እንዲሁ የፌዴራል ፖሊስ አባልነታቸውንና የስራ መኪናቸውን በመጠቀም ግል ተበዳይን በማጭበርበር በሙስና ወንጀል የተጠየቁት። እንግዲህ በኋላ ላይ ለዝርዝርም
እንደከታተላችሁት ነው እና big shame ከማለት ውጭ እንግዲህ ምን እንደሚባል አላውቅም። ሌላው አፈር ድሜ ግጦ ከወገን ጋር እልም ያለ በረሃ ውስጥ ጉሮሮ ለጉሮሮ የተናነቀ መስዋዕትነትን ይከፍላል። ሌሎች ደግሞ ከተማ ውስጥ ቁጭ ብለው ሊያውም ደግሞ መንግስት ለስራ በሰጣቸው መኪና እንደዚህ አይነት corruption ውስጥ መግባት እጅግ በጣም አጸያፊ ተግባር የሚለውም የሚገልጸው አይመስለኝም። እንደዚህ አይነት ነውረኞች የሌላውን በግንባር ላይ ሄዶ ከምንም በላይ ሀገር ይቀድማል የሚለውን ሰራዊት ስም የሚያጠፉ ስለሆነ እርግጠኛ ነኝ መንግስት እጅግ ከባድ የሆነ እርምጃ ሊወስድ እንደሚችል ተስፋ እናደርጋለን። በነገራችን ላይ እንደዚህ አይነት corruption በእነዚህ ሰዎች ላይ ብቻ አይደለም እየተመለከትን ያለ ነው። አሁንም ድረስ ሌላው ገመድ ጉተታ ነው የኢትዮጵያ ነገር እንደምትመለከቱት። ሌላው ስለ ሀገሩ መስዋዕትነት ይከፍላል፣ ግንባር ሄዶ ይፋለማል። ሌላው ደግሞ ከተማ ውስጥ ቁጭ ብሎ እንደዚህ አይነት አስነዋሪ የሆነ ተግባር ሲፈጽም እንመለከታለን። ይሄ ግን በእነዚህ ፖሊሶች ላይ ብቻ አይደለም። መሬት አስተዳደር ሂዱ፣ ቀበሌ መስተዳድር ሂዱ፣ በተለይ ይሄ ከገንዘብ ጋር የተያያዙ ፋይናንስ ተቋማት በተለይም ደግሞ ግብር የሚከፈልባቸው ገቢዎችና ጉምሩክ corruption ኑ በደንብ በደንብ ልክ ፖሊሶቹ ላይ እንደተወሰደው አይነት እርምጃ መንግስት እዚህም አካባቢ ላይ በደንብ በጥራት ሰርቶ እርምጃ እንደሚወስድ ተስፋ እናደርጋለን። ሌላው እዚህ ላይ አያይዤ መናገር የምፈልገው ስለ ሙስና ከተናገርን አይቀር አሁንም ያልቆመ ወንጀል በተለይ በቀበሌ መስተዳድሮች ውስጥ እየተሰራ ነው። ይህንን በግልጽ መናገር የማውቃቸው የተመለከትኳቸው እውነቶች ስላሉ ነው። በተለይ እዚህ መስተዳድር አካባቢ ያሉ ስልጣን ቦታ ላይ ያሉ ሰዎች አሁንም መታወቂያ በገንዘብ እየሰጡ ስለሆነ እባካቸው የሚመለከታቸው መንግስታዊ አካላት፣ ይህንን ቪዲዮ የምትመለከቱ የመንግስት አካላት እዚህ ቦታም ላይ ልክ እነዚህ ፖሊሶች ላይ የወሰዳችሁትን አይነት እርምጃ እዚህም ቦታ ላይ ልትወስዱ ይገባል። እንደውም እዚህ ፕሮግራም ላይ ተስፋለም ወልደ፣ ይቅርታ፣ ፋሲል የኔዓለም ሲናገር የሰማሁት ነገር አለ። ስልጣናቸውን ያለ አግባብ እየተጠቀሙ ንጹሐን ዜጎችን abuse የሚያደርጉ ባለስልጣናት አሉ። ስለዚህ እነሱ ላይ እርምጃ ሊወሰድ ይገባል የሚል አይነት ሀሳብ አንጸባርቋል። ይሄ የኔም የግል አቋም ነው። የኔ ብቻ አይደለም፣ የበርካታ ኢትዮጵያን የግል አቋም። ምክንያቱም አብዛኛው ሰው በ corruption ተማሯል። በተለይ ደግሞ ኢትዮጵያ ካለችበት ወቅታዊና ነባራዊ እውነት አንጻር እንደዚህ አይነት ነገሮችን መታገስ ጊዜ የሚሰጠው ነገር አይደለም የሚል የግል አቋም አለኝ። ስለዚህ በተለይ ባለድርሻ አካላት፣ የሚመለከታቸው ባለድርሻ አካላት እዚህ ላይ አበክረው ሊሰሩ ይገባል የሚለውን ነገር ማስተላለፍ ስለፈለኩኝ ነው። ይህንን ካልኩኝ ወደ ቀጣይ ቪዲዮ አልፋለሁ። አብረን
ያመኛል ያመኛል ኢትዮጵያን ሲነኳት ያንዘረዝረኛል። ያመኛል ያመኛል ወገኔ ሲነካ ያንሰፈስፈኛል።
ኢትዮጵያዊነት ይሄ ነው። ቪዲዮን እንደተመለከታችሁት ነው። እጅግ በጣም የሚስብ፣ የሚማርክ፣ ምክንያቱም አንድ ነገር ከመሰራቱ በፊት አእምሮ ላይ ነው አይደለም የሚያልቀው። ስለዚህ እነዚህ ልጆች ይህንን ቪዲዮ ሲሰሩ የራሳቸው ምክንያት አላቸው። ቃል አላስፈለጋቸውም፣ script መጻፍ አላስፈለጋቸውም። ነገር ግን በድርጊት ብቻ ኢትዮጵያዊነትን ገልጸውታል። ከዚህ በላይ ፈጠራ፣ ከዚህ በላይ ደስ የሚል ማንነትን መግለጽ የለም። የልጁ አሯሯጥ ላይ እንደምትመለከቱት ፊት ለፊት ባንዲራውን አስቀድመዋል። ጽናቱ ይታያል፣ እልሁ ይታያል። መጨረሻ ላይ ግቡ ላይ ለመድረስ የሚያደርገውን ትግል እናያለን። ስለዚህ በዚህ በጣም በአጭር ቪዲዮ ኢትዮጵያዊነትን ገልጾታል። ከዚህ በላይ ደስ የሚል ፈጠራ የለም። ሌሎችም ቅድም በመግቢያችን ላይ እንደተመለከትነው ዝም ብሎ መደባደብ ብቻ ሳይሆን እንዲህ አይነት ትርጉም ያላቸውን ቪዲዮዎች ቢሰሩ በተለይ ወጣቶች በርካቶችን ያስተምራሉ፣ ያነቃቃሉ የሚል እምነት አለኝ። ለዛም ነው ቪዲዮን መርጬ እዚኛው ፕሮግራም ላይ ማካተት የፈለኩትኝ። አንዳንዴ ዝም ብሎ የማይሆኑ ነገሮችን ከመልቀቅ እንዲህ አይነት የሚያስተምሩ፣ የሚያነቃቁ ቪዲዮዎች ቢለቀቁ ሌሎች በተለይ ደግሞ ይሄ ቲክቶክ እና መሰል ማህበራዊ ሚዲያዎች ላይ የሚሰሩ ልጆችን አቅጣጫ ያስቀይራል የሚል የግል እምነት አለኝ። እስኪ የመጨረሻውን ቪዲዮ እኔና እዛ ላይ አስተያየት ሰጠን እንለያያለን።
አብዛኛው አካሄዳቸው መጽሐፍ ቅዱሳዊ አይደለም። ጠዋት ነው፣ early morning ነው። ዋሊያ የሚል ቢራ ጠረጴዛ ሞልቷል። የተወሰኑት መሳሪያ ተጫዋቾች፣ ዘማሪዎች ምናምን የሚባሉት ቁጭ ብለው ጠረጴዛ ላይ ቢራ ብቻ እኮ አይደለም፣ ጫትም አለ።
ይሄው ነው እንግዲህ እዚህ ላይ ማለት ነው። ሁሉን ነገር እሱ ስለጨረሰው እዚህ ላይ ምንም ማለት አልፈልግም። No comment። እንግዲህ የዛሬ ፕሮግራማችን ውድ የሃርመኒ ተከታታዮች ይህን ይመስል ነበር። መሰል ቪዲዮዎች ይደርሷችሁ ዘንድ በመግቢያ ላይ እንዳልኩትኝ ቻናላችንን subscribe፣ like እና share ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኛለን። መልካም ጊዜ።